ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለማታውቁኝ ነቢዩ ስዩም እባላለሁኝ። ዛሬ ይዤላችሁ የመጣሁት ቲክቶክ ላይ እንዳያችሁት የቤተሰባችሁን ፎቶ፣ የእናት ወይም ደግሞ የአባታችሁን ፎቶ፣ ወረቀት ላይ የነበረ ማንኛውንም ያረጀ ፎቶ እንዴት አድርጋችሁ ስልካችሁን ብቻ በመጠቀም ካለምንም የፎቶሾፕ እውቀት እንዴት አድርጋችሁ ከዚህ ወደዚህ እንዴት አድርጋችሁ መቀየር እንደምትችሉ አሳያችኋለሁ ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ይህን ቪዲዮ በማየት ከወደዳችሁት ብቻ subscribe በማድረግ የቤተሰባችን አባል መሆን ትችላላችሁ ማለት ነው። በመጀመሪያ እነዚህ አራት አፕሊኬሽኖች ያስፈልጉናል። እያንዳንዳቸው የራሳቸው የሆነ ጥቅም አላቸው። ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ለአይፎንም ለአንድሮይድም ይሆናል። የመጀመሪያውን application open እናደርገዋለን። ከዛ add photo ብለን የምትፈልጉትን ፎቶ ማንሳት ትችላላችሁ። እዚህ ጋር የምታዩት የእናቴ መታወቂያ ላይ የወሰድኩት ጉርድ ፎቶ ነው። ይህ application የሚጠቅማችሁ ማንኛውንም ወረቀት ላይ ያለ ፎቶ ከርቀት ራሱ crop አድርጎ በአሪፍ ጥራት save ያደርግላችኋል። ከዛ Retouch ወደሚለው application እንሄዳለን። ወይም Snapseed application መጠቀም ትችላላችሁ። ከዛ ፎቶውን save ያደረግነውን ፎቶ open እናደርጋለን። ይህ application የሚጠቅማችሁ ማትፈልጉትን object፣ ለምሳሌ ቡግር ሊሆን ይችላል፣ ጠባሳ ሊሆን ይችላል፣ እሱን ለማጥፋት ይጠቅማል። እኔ የምጠቀምበት እዚህ ጋር የምታዩትን ማህተም ማጥፋት እችላለሁ ማለት ነው። ከዛ ይሄን አጥፍተን ከጨረስን በኋላ ወደ ሶስተኛው application እንገባለን። ይህ application Remini ይባላል። ይህ application የሚጠቅማችሁ ማንኛውንም ፎቶ blurred ከሆነ፣ ማለትም ጥራት ያን ያክል ከሌለው ጥራት ይሰጥላችኋል ማለት ነው። ልክ እንደምታዩት ፎቶን before እና after ብሎ ያስቀምጥላችኋል። Zoom አድርገን በምናይበት ሰዓት የበፊቱ ፎቶ blur አለው። እንደምታዩት አሁን በጣም ጥራት ሰጥቶታል። በጣም አሪፍ የሆነ application ነው። ይህን ከጨረስን save አድርገን እንወጣለን። ከዛ በኋላ Colorize የሚለውን application open እናደርገዋለን። Import የሚለውን click በማድረግ ፎቶውን፣ አሁን የሰራነውን ፎቶ እናስገባለን። እንደምታዩት scan አድርጎ ጨርሶልኛል። ወደ color ቀይሮልኛል። Zoom አድርጋችሁ በምታዩበት ሰዓት በጣም ጥራቱ የሚገርም ነው ማለት ነው። የበፊቱን ፎቶ፣ መጀመሪያ ላይ ያነሳሁትን ፎቶና አሁን ይህንን በምታዩበት ሰዓት በጣም ልዩነት አለው። በ professional ደረጃ የሚሰራውን ስራ እናንተ በእነዚህ አራት አፕሊኬሽኖች ብቻ አሪፍ አድርጋችሁ መስራት ትችላላችሁ፣ ካለምንም ፎቶሾፕ እውቀት ማለት ነው። እስቲ አንድ የመጀመሪያ ላይ ያነሳሁት ፎቶና አሁን ያለበትን ፎቶ አንድ ላይ አስቀምጠን እናያቸው። ልክ እንደምታዩት በጣም ልዩነት አላቸው። እነዚህን አራት አፕሊኬሽኖች ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። የቴሌግራም ስሜ screen ኑ ላይ እንደምታዩት ያንጊሽ ኤን ብላችሁ ብትገቡ ታገኙኛላችሁ። ለዩቲዩብ ቻናሌ ደግሞ አዲስ የሆናችሁ subscribe button ኗን በመጫን፣ ከዛ በመቀጠል የደወል ምልክቷን በመጫን all በማድረግ አዳዲስ የምለቃቸው ቪዲዮዎች ይደርሶታል ማለት ነው። ይህ ቪዲዮ ደግሞ ከወደዳችሁት ለወዳጅ ዘመዶ share በማድረግ ማድረስ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ peace፣ ይመቻችሁ።